የስነ ልቦና ባለሙያና የህይወት ክህሎት አሰልጣኝ የሆኑት ፍረወይኒ ረታ እዚህ አብረን ቆይታ ሊያደርጉ ስቱዲዮ ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
እንግዲህ እንድናወራ የፈለግንበት ጉዳይ ጽዳትና አረንጓዴ ልማት ነው። ከእርስዎ ጋር ቆይታ ከማድረጋችን በፊት ግን አንድ ጉዳይን ወደ ተመልካቾቻችን በጋራ እናደርሳለን። የኛዋ ባልደረባ ፍቅርተ ከበደ እዚህ አዲስ አበባ ዞር ዞር ብላ አረንጓዴ ልማትን እና አረንጓዴ አሻራን አጠቃላይ አሁን ከተማችን ላይ ያለውን የኮሪደር ልማትና የጽዳት ሁኔታውን በተመለከተ አስተያየቶችን ሰብሰብ አድርጋለች። ስለዚህ እሱን አብረን ተመልክተን እንመጣና ወደ ጥያቄዎቼ አመራለሁ ማለት ነው። በጣም ጥሩ። ፍቅርተ ትቀጥላለች።
ብዙ ጊዜ እንትን ብያለሁ፣ ተክያለሁ። ራሱ መስሪያ ቤት እያለሁ በመስሪያ ቤትም ደረጃ በየአመቱ ስተክል ነበር። አሁንም ደግሞ ጡረታም ከወጣሁ በኋላ ወረዳ ጥሪ እያደረገ በወረዳ በኩልም ሄደን እየተከልን ነው።
ችግኝ የመትከል ልምዴ እንግዲህ እኔ በነበርኩበት በአዋሽ አርባ፣ አዋሽ አርባ አብዛኛው በረሃ ነው። በረሃ ላይ ያለን ብዙ ችግኝ ተክያለሁ። በአካባቢ እንኳን በቤቴ በበራፌ ላይ ተክዬ በጣም ብዙ ለውጥ፣ የአየር ለውጥ አይቻለሁ። ብዙም ሰዎች እንዲተክሉ አብረን ሰርተናል።
ይሄ አካባቢ ላይን የሚያስጠላ ቦታ ነበር። ላይን ለማየት ዞር ብለሽ ማየት የማትፈልግበት ሁኔታ ነበር። ዛሬ ከየትም ያየው ሰው ፈልጎት ይመጣል። ፈልጎት የሚመጣው ምንድን ነው? እነዚህ ችግኞች እንደዚህ አረንጓዴ መልበሱ፣ እንደዚህ መዋቡ፣ እንደዚህ ማማሩ አውቆ ነው።
ሰዎች ማታ ማታ ሰው አያልፍም ማለት ጨለማ ነው፣ ጉረንጉር ነው። ሞባይል መንትፎ እንኳን የሚሄድበት እንትን ነገር ነበረ። አሁን ተጸድቷል። ሩቅ ሆነሽ ነው የምታዩ። ማብራት አለ፣ ምን አለ፣ በጠላይ የሚታዩ እየታየ ያለው ነገር መልካም ነገር ነው ለእኔም ለህዝቡም።
ለራሳችን ይህንን የመሰለ መልካም ነገር ስናይ እንደ ዜጋ እንኮራለን። ሁለተኛ በሰው ሀገር ስናይ የነበረው actually አንዳንድ ሀገሮችን አይቻለሁኝ አውሮፓ ውስጥ በጣም ቀና ነበር። መቼ ይሆን ይሄ ነገር እኛ ሀገር የሚሆነው፣ ሀገራችን መቼ ትጸዳለች፣ ከተማችን መቼ ትጸዳለች የሚል ቁጭት ነበረብኝና ይሄ በህይወት በመሆኑ በጣም ደስተኛ ነኝ።
ልጆችን ይዤ እወጣለሁ ወደዚህ መንደር ላይ። ይገርማል። አሁን ብዙ እናቶች በከዘራ የሚሄዱ አባቶች ማታ ለመዝናናት እዚህ ጋር ሲወጡ በጣም ውስጤ ሀሴት ያደርጋል። ምክንያቱም በቃ ለመናፈስ ለማየት ይሄ እንግዲህ ያው ሰውን life ኡን ያድሳል ብዬ አስባለሁ። ምክንያቱም ጥሩ ነገር እየታየ ነው ያለው።
ተመታ እንመጣለን። ከመብራቱ ጋር በቃ ፀሐይ ላይ እንደኖርን ነው የምንቆጥረው። መብራቱም ሁሉም ነገር ዝግጁ ነው። አረንጓዴነቱም በጣም ደስ ይላል። እኔ አረንጓዴና ወፎች በጣም ስለምወድ እኔ አድናቂ ነኝ አረንጓዴ አካባቢውና እግዚአብሔር ይመስገን ለዚህ አድርሶናል። መቆየት ደግ ነው።
ቆሻሻ መንገድ ላይ የመጣል ጉዳይ የመቀነስ አዝማሚያ ነው የማየው። አንዳንድ ጥፋቶችም ለምሳሌ ሳር ላይ ሲኬድ ለምን ይኬዳል፣ ለምን ይደረጋል እያለ ነው ሰው። ይሄ ምንድነው የኔነቱ እየተሰማው ነው። ይህን ጽዱ ከተማ መጠበቅ ኃላፊነት እንዳለብኝ እየተሰማ ነው እያለ ነው ያለው ማህበረሰቡ።
ሁላችንም ቢሆን በእጃችን የያዝነውን ነገር እንጥል ነበር። አሁን ግን አንጥልም። ምክንያቱም ለመጣል ራሱ በጣም ይከብዳል፣ ይቀፋል። እና መጣል ብቻ ሳይሆን ያየነውንም አንስተን ይዘን ነው የምንሄደው ብዬ ነው የምገምተው ብዙዎቻችን። እና ይሄ ባህል ደግሞ መለመድ አለበት።
እንግዲህ እነዚህን ጉዳዮች ነው በተመልካቾች ወይም ደግሞ በከተማዋ ነዋሪዎች የተነሱትን ሀሳቦች ጠቅለል እያደረግን ቆይታ እናደርግባቸዋለን። እንግዲህ ባለፉት 6 ዓመታት የአረንጓዴ አሻራ መርሃ ግብር እንደ ሀገር ስርዓቱ እየሰፋ ተሳታፊዎቹ እየበዙ ቁጥሩ እየጨመረ እየተተገበረ ነው። ሰባተኛው ዙር በዚህ ዓመት ይጠበቃል። ከፍተኛ የሆነ የመንፈስ ዝግጅት እኛ ተመልክተናል። የመንፈስ ዝግጅት በስነ ልቦናው እንዴት ነው የሚታየው ከሚለው መጀመር እንችላለን።
እሺ፣ በጣም ነው የማመሰግነው። በመጀመሪያ እኔም ችግኝ ከሚተክሉና እንዲሁም ደግሞ ይህንን ነገር ከሚያበረታቱ አንዷ ነኝ። እንግዲህ ከጥያቄው ደግሞ ስቀጥል ምንድን ነው እንደዚህ አይነት ነገሮች በጣም የሀሴትና የደስታን ስሜት ሰዎች እንዲፈጥርባቸው ያደርጋል። እንዲሁም ደግሞ ዝግጅቱ መቼ ነው የተሻለን ነገር ማድረግ የምንችለው የሚለውን ነገር አሁን ያደርግልናል ማለት ነው። ብዙ ጊዜ መልካምን ነገር ወይ ደግሞ ጥሩ የሆነን ነገር ነገን ነው የምናደርገው፣ ግን በዚህ መንገድ ውስጥ ስንመለከት ዛሬውኑ መልካምን ነገር ልንመለከት እንድንችል ያደርገናል ማለት ነው። ከስነ ልቦና አንጻር ስናየው እንደ ማህበረሰብም እንደ ግለሰብም ነገን ለመኖር ተስፋ የምናደርግበት፣ የምንጓጓበት፣ ትውልዳችን በተለይ ደግሞ ልጆች በጣም የተሻለን ነገር የሚያደርጉበት፣ እንደ የትኛውም ደግሞ ከህፃናትም ውጭ ያሉት በየትኛውም እድሜ ክልል ደግሞ ያሉት የመንፈስን መነቃቃት፣ እንዲሁም ይህንን ነገር ባለፈው አድርጌ ያለው በ6 ዓመታት ጉዞ ውስጥ በሰባተኛው ጊዜ ደግሞ ይህን ማድረጌ፣ ምክንያቱም ለውጦች ነበሩ። በ6 ዓመታት ጉዞዎች የተተከሉ ችግኞች ያመጡት ለውጦች አሉ። ስለዚህ አሁን ላይ ደግሞ ይህንን ነገር በማድረጋችን በግለሰብ ብቻ ሳይሆን በዓለም አቀፍ ደረጃ በራሱ ኢትዮጵያ ልትታይበት የምትችለውን የቱሪዝምንም ደረጃ ከፍታ የሚያሳይ ነው። ይሄ ትልቅ የሆነ የሀገርንም ስነ ልቦና ነው የሚገነባው። ስለዚህ ከዚህ አንጻር መነቃቃቱን፣ የመንፈስ መነቃቃቱን ማየት እንችላለን።
በጣም ጥሩ። ጽዳት፣ አረንጓዴ አካባቢን መውደድ እና ደግሞ ያንን እየተገበሩ ስራ እያደረጉ መቀጠል ሀገርን መውደጃን መንገድ ማሳያም ነው፣ መሰልጠንም ነው። ይህንን ልማድ የማህበረሰብ ልማድ ማድረግ ያስፈልጋል፣ ማሳደግ ምን አይነት መንገዶችን መከተል ጥሩ ነው ይላሉ?
እንግዲህ የመጀመሪያው ነገር ሰዎች ሁል ጊዜ ምንም አይነት ነገሮች ከውጭ አይነት ነገሮች ከምንጀምር ከራሳችን መጀመር በጣም መልካም ነገር ነው። እንግዲህ አንድ እንግዲህ ተመልካች ምን አሉ? እኔ በውጭ የምመኘውን ነገር እዚህ በማየቴ ደስ አለኝ አሉ። ስለዚህ ምንም ነገር ሩቅ አይደለም። ምን የሚያምረን ደስ የሚለን ነገር ያማረ መልካም ስፍራ ሩቅ አይደለም፣ አጠገባችን ነው ያለው። ስለዚህ ልናደርግ ከሚገባው ነገር ምንድነው? መጀመሪያ ውጫዊው ነገሩን ከማየታችን በፊት ወደ ውስጥ ስንል እንግዲህ እንደ ባለሙያ መናገር የምንችለው ምንድነው? ወደ ውስጥ የቤታችን ብቻ ሳይሆን የአስተሳሰብ አመለካከታችንን መቀየር መቻል ነው። እኔ ጋር ምን ማድረግ እችላለሁ? እኛ አጠገባችን ያለችዋን ምንድነው የአካባቢያችንን ጽዳት ምንጠብቅ ከሆነ፣ የአስተሳሰባችንን ጽዳት ምንጠብቅ ከሆነ ወደዛ ወደ ቤታችን ይመጣል ማለት ነው፣ ወደ ኑሯችን። ያ ደግሞ ወጥቶ ወደ ማህበረሰብ ጎልቶ መውጣት ይችላል ማለት ነው። ስለዚህ በመጀመሪያ አስተሳሰባችን መጽዳት፣ አመለካከታችን መጽዳት፣ ከዛ በኋላ ደግሞ ምንድነው ጊዜያዊ እንዳይሆን ያደርገዋል፣ ዘላቂ የሆነ ነገር እንዲሆን ያደርገዋል። ምክንያቱም ሁል ጊዜ ጥቅሙን እያየን ስንመጣ፣ መልካም ነገሩን ፍሬያማነቱን እያየን ስንመጣ አሃ ይሄ ውጤት አምጥቶልኛል፣ ስለዚህ ከዚህ ቀጥሎስ ምንድነው ማድረግ የምችለው ነገር የሚለውን ያመጣል። ከዛ ቀጥሎ ልናደርግ የሚገባው ነገር ምንድነው? ቀጣይነት ያለውን ነገር ማድረግ፣ የሆይ ሆይታ ወይ ደግሞ የጊዜያዊ ነገር ሳይሆን ጥቅሙና ያለውን ፍሬያማነት ገብቶን በትውልድ መካከል የምናደርገውን አሻራ ገብቶን በቀጣይነት ማድረግ። ያንን ነገር ስናደርግ ለምሳሌ አንድ ተመልካችም ሲናገሩ ነበረ፣ ጥሩ አየርን ለመተንፈስ ለአይን ራሱ ያማረ ነገር ማየትን እያሉ ነበረ። ስለዚህ ምንድነው በዛ ቀጣይነት ስናደርገው ያገኘው ጥቅም ምንድነው? የቆሻሻ የሚጣልባቸው ቦታዎች ጥሩ አልነበሩም፣ ለጤናም ጥሩ አልነበሩም፣ ለአይንም ጥሩ አልነበሩም። አሁን ግን ጥሩ አይነት ነገር ችግኞች ተተክሎ ያማረ ነገር ስናይባቸው ስነ ልቦናዊ የሆነ ሀሴት እየሰጠ ነው። ስለዚህ ይህንን ነገር ቀጣይነት አድርጎ ማዳበር ያስፈልጋል። ሌላው ደግሞ በጣም በጣም ልምምድ ማድረግ፣ በተለይ በማህበረሰባችን የምናያቸው መንገድ ዳር የምናያቸው ብቻ ሳይሆኑ ቤታችን ውስጥ ባለችዋ ቦታ ላይ ማድረግ የምንችላቸውን ነገሮች ማድረግ፣ በተለይ እነዚህ ከ artificial ነገሮች ይበልጥ እነዚህ አረንጓዴ የሆኑ ትክክለኛ ተፈጥሯዊ ችግኞችን በመትከል ውጤታቸውን በማየት ምን ያክል ፍሬያማ እንደሚያደርገን በማየት ይህንን ነገር መተግበር አስፈላጊ ነው ብዬ አስባለሁ።
የተመልካቾቻችን አስተያየቶች ለእኛም ለጥያቄዎቻችን እንደ መነሻ ናቸው። አንደኛው ሀሳብ ምን ነበር? እንግዲህ እንዲህ በጸዳ አካባቢ ቆሻሻን ለመጣል በጣም መድፈር ራሱ አይቻልም። ያው እታያለሁም ይመጣል ደግሞ ለራስም ልብም አይፈቅድም እንዲህ አይነቱን ነገር።
እውነት ነው።
ግን ይሄንን ደግሞ በደንብ የማህበረሰብ ይሄን የአካባቢ ለውጥ ወደ ማህበረሰቡ በደንብ በቀላሉ የማይበገር አይነት ማህበረሰብ ለመፍጠር ስራዎች ይጠይቁናል ብዬ አስባለሁ። ምን አይነት የቤት ስራዎች ይጠብቁናል ብለው ያስባሉ? ምክንያቱም ትኩረት መስጠት የሚጠይቅ ነገር ስለሆነ ይሄ።
የመጀመሪያው ነገር ቅድም እንዳልኩሽ ለውጥ ሁል ጊዜ ከራስ ነው የሚጀምረው። የራስ አስተሳሰብን መቀየር መለወጥ። አንዳንድ ጊዜ የቅንጡ ህይወት ወይ ደግሞ ከመሰረታዊ ፍላጎት የወጣ ወይ ደግሞ አላስፈላጊ ነገር አይደለም የከተማ መዋብ።
አስፈላጊና በጣም መሰረታዊ ነገር ነው። ስለዚህ የመጀመሪያው ነገር የአስተሳሰብ ለውጥ ያስፈልጋል። ከዛ በመቀጠል ደግሞ ሁል ጊዜ ተጠቃሚነታችንን ማየት ያስፈልጋል። ከዛ በመቀጠል በሀገራችን ላይ የምናሳድረው ተጽዕኖ ምንድን ነው? ለምሳሌ የሀገር ኢኮኖሚዋ እንደሚሻሻል ልናስብ ይገባል። የቱሪዝም ዘርፉ እንደሚሻሻል ልናስብ ይገባል። የውጭ ዜጎች መጥተው በብዙ አይነት መንገድ አሻራቸውን ማሳረፍ ብቻ ሳይሆኑ በተለያዩ ሆቴሎች ገብተው ተጠቃሚ ሲሆኑ በዛ ውስጥ ያሉ ሆቴሎች ተጠቃሚ ይሆናሉ፣ ግለሰቦች ተጠቃሚ ይሆናሉ፣ የስራ እድሎች ይከፈታሉ። የኛ አይተነው ደስ ይላል የሚለው ነገር ብቻ ሳይሆን በቀጥታም በተዘዋዋሪም ተጠቃሚ እንድንሆን ያደርገናል ማለት ነው። ስለዚህ ይህንን ነገር በማወቅ አስተሳሰባችንን መለወጥ ያስፈልጋል። ከዛ በመቀጠል ደግሞ ይሄ የገባንን የተረዳነውን ነገር ለሰዎች መናገርና ማስረዳት ያስፈልጋል። አንዳንድ ጊዜ ለአንዳንዶቻችን ይህንን ነገር ላንረዳው እንችል ይሆናል። ግን ደግሞ ምንድነው ይሄ ነገር ከየት አንጻር እንደሆነ በመልካም ሁኔታ ማስረዳትና ጥቅሙን በተለይ ደግሞ ለልጆች ገና በተለይ አሁን ህፃናቶች ይህንን ነገር ይከተላሉ። ትልቅ የሆነ የሽግግር ለውጥ ነው እየተደረገ ያለውና ያያሉ፣ ይመለከታሉ። ስለዚህ እንደ አንድ ባህል እየተቆጠረ ነው። ስለዚህ ይህንን ነገር ደግሞ በማስተዋልና በጥበብ ለልጆች መናገር አስፈላጊ ነው። ላልተረዱትና ላልገባቸው ሰዎች ደግሞ በደንብ ይህንን ነገር ያለውን ነገር ማሳየት ያስፈልጋል። አንዳንዴ የከተማ ውበት ከኑሯችን ጋር ቀጥተኛ ነው ልንል አይገባንም። አንዳንዴ በተዘዋዋሪ ነው የከተማ ለውጥ፣ የከተማ ውበት በተዘዋዋሪ እኛን ነው የምንጠቀምበት።
ያው
ስለዚህ ይህንን ነገር ማየት ያስፈልጋል። በመጨረሻ ደረጃ ማስቀምጠው ነገር ምንድን ነው? ሁል ጊዜ ማህበረሰባዊ የሆነን ለውጦችን እንደ ጋራ ተጠቃሚነትን ማስቀመጥ እንደምንችል ማሰብ ያስፈልጋል። ምክንያቱም ድሮ ድሮ ሰዎች የሆነ ቦታ እንኳን ለመገናኘት በጣም ብዙ ቦታ ኪሎ ሜትር አቋርጠው ሊሄዱ ይችላሉ አይደለ? ምክንያቱም ቦታ አያገኙም ቶሎ ብለው። ስለዚህ አሁን ግን ማህበረሰባዊ ጥቅም አለው። ስለዚህ ይህንን ነገር ልንገነዘብ ይገባል። ብዙ ጊዜያቸውን ሳያወጡ፣ ሳይደክሙ፣ ገንዘባቸውን ሳያወጡ በቀላል ሁኔታ በዚህ ባማረ ስፍራና በተዋበ ስፍራ ላይ ተቀምጠው የተለያዩ ጉዳዮቻቸውን መፈጸም ይችላሉ። ስለዚህ ይሄ ራሱ ምንድነው ማህበረሰባዊ ጥቅም ነው። ስለዚህ ይህንን ተደራሽነት እንዳለውና ጥቅም እንዳለው ገብቶን በዚህ አይነት የሆነ ሀሳብ ራሳችንን ቃኝተን ለሰዎች ማስረዳትና ጥቅሙን ደግሞ እንዲሰፋ በተለይ ደግሞ በተለያየ በዚህኛው ከተማ ላይ ክልል ከተማ ላይ ብቻ ሳይሆን ባለንበት ቦታ ላይ እንዲሰፋ በጣም በእውቀት መራመድ መቻል ያስፈልጋል።
ያው
ይህንን ነው ማስተላልፈው።
የስነ ልቦና ባለሙያዎች በተለያየ መንገድ ጥናቶችን ያጠናሉ። ጽዱ አካባቢዎች ላይ ያሉ ሰዎችን፣ አረንጓዴ ቦታዎችን የሚመርጡና በዚያ የሚያሳልፉ ሰዎችን ከስነ ልቦና አንጻር ሁኔታቸው ምን ሊሆን እንደሚችል አጥንተው የሚያወጧቸው ጽሁፎች አሉ። ከመንከባከብ ጋር የተያያዘ ነገር መትከል ብቻውን አይበቃም እንላለን ሁሌም። ስለዚህ ችግኞችን የሚተክሉ፣ ከዛ ደግሞ ለችግኞች ትኩረት የሚሰጡ፣ የሚንከባከቡ ሰዎችን የተመለከቱ ጥናቶች ካሉ ጥቂት ነገር ቢያነሱልን። ከዛ ውጭ ግን እንግዲህ የአረንጓዴ አሻራ ሰባተኛውን እንደ ሀገር እናከናውናለን ብለናል። ለስነ ልቦናችን የሚሰጠን ይህ ስለሆነ ተሳተፉ የሚሉት መልእክትም ካለ ቢያነሱ።
እሺ፣ ከመጀመሪያው ጥያቄ ስጀምር የመጀመሪያው ነገር የሰው ልጅ ከመጀመሪያ እስከ መጨረሻ በህይወት ጅማሬ እስከ መጨረሻ ጉዞ አለው፣ የራሱ የሆነ ጉዞ አለው እና ልክ እንደዛው በዛ ጉዞ ውስጥ ትግሎች ይኖራሉ።
እሺ።
ልክ እንደዛው ችግኞችን ስንተክል ቁጭ ስላደረግናቸው ስለተከልናቸው የማደግና የማበብ ነገር አላቸው ብለን አናስቀምጥም። ክትትል ይፈልጋሉ። ቅድም እንዳልኩሽ ቀጣይነት ይፈልጋሉ፣ የፀሐይ ብርሃን ይፈልጋሉ፣ መኮትኮት ይፈልጋሉ። ስለዚህ ህይወታችንም ላይ ያው እንደምታውቂው ትዕግስተኝነት፣ መልካምነት፣ ደግነት ምንላቸው አንድን ነገር ለማግኘት ተስፋ ለመቁረጥ እንደምንለው ልክ ችግኞቻችንም ላይ የሚያስተምሩ ነገሮች አሉ። አንድን አሁን ቅድም ተመልካቾቻችን እንደዛ ተውቦ ሲመለከቱ እና በጣም ያማረበትን ነገር ሲመለከቱ ቀላል ነገር አይደለም እኮ አይደለ?
ያው
በጣም ብዙ ወጪ ወጥቶበታል። የሰዎች ጉልበት ወጥቶበታል። የፀሐይ ብርሃኑ በዩ እንዲሁም ደግሞ ሌሎች በጣም ብዙ ገንዘቦች ወጥተውበታል እና በአንዴ በሁለት ቀን የሆነ ነገር የለም። ስለዚህ በህይወታችን ላይ ምን ያህል ክትትል እንደሚያስፈልገን የሚያሳይ ነው። እኛም ደግሞ በነዛ ችግኞች ውስጥ ሆነን ራሳችንን የምናይበት ነገር ነው። ስለዚህ ራሳችን ላይ ተስፋ አለመቁረጥ፣ በራሳችን ላይ በጣም ብዙ አይነት ማጉረምረሞችን ወይም ደግሞ ተስፋ አስቆራጭ የሚመስሉ ነገሮች እንኳን ቢኖሩ ሁል ጊዜ ወደ ተሻለ ነገር መምጣት እንደምንችል even ችግኞች ያስተምሩናል ማለት ነው። ወደ ሁለተኛ ጥያቄ ስመጣ እንግዲህ ምንድነው በሰባተኛው እንግዲህ የችግኝ አሻራው ላይ በጣም ሊገባን የሚገባው ስለተባልንና ስለተነገረን ወይ ደግሞ ልምድ ስለሆነ ለሰባተኛ ጊዜ ስለምናደርገው እንደ ሀገር አቀፍ ስለሆነ ሳይሆን ገብቶንና ተረድተነው ማድረግ መቻል ያስፈልጋል። አንድ ችግኝ ስንተክል አንድ ትውልድ እየተከልን እንደሆነ፣ አንድ ችግኝ ስንተክል የሆኑ ህይወቶችን እየሰራን እንደሆነ፣ እኛ ላንታወቅ እንችላለን፣ ስማችን ላይነሳ ይችላል፣ ግን ለሆኑ ሰዎች የሆነ ብርሃንን እየሰጠን እንደሆነ በአንድም በሌላም ልንረዳው ይገባል ማለት ነው። ከዛ በተጨማሪ በሀገራችን ላይ ያለንን በራሱ ኃላፊነት እየተወጣን ነው። ቅድም እንዳልኩሽ ለቱሪዝሙ ዘርፍ ላይ ያለንን አበርክቶ እያሳየን ነው። መተከል ብቻ ሳይሆን ለሀገሬ እወዳለሁኝ፣ ሀገሬን አከብራለሁ፣ ለሀገሬ ኃላፊነት ይሰማኛል ስንል እንደው በቃ በዘፈቀደ እንደው አንዳንድ ጊዜ በንግግር ወይ ደግሞ ከቃል በላይ ያልሆነ ነገር ሳይሆን ከቃል ያለፈ በተግባር መሆን መቻል አለበት። ስለዚህ የሀገር ፍቅር ስሜቱን በራሱ የሆኑ ከልብ በሆነና ገብቶን እንድናደርገው ነው በዚሁ አጋጣሚ ማስተላልፈው። በተለይ ደግሞ በዋናነት እዚህ ላይ የምጨምረው ነገር ምንድን ነው፣ ብዙ ጊዜ ችግኞችን ስንተክል ቅድም ትንሽ ከስነ ልቦና አኳያም አንቺም ጠይቀሽኛል፣ ራሳችንን የምናይበት እንደ ሀገር እኛስ የት ጋር ነው ማበብ ያለብን፣ የራሳችንን ነገር በደንብ ወደ ራሳችን መመልከት መቻል፣ ምን ያህል ብዙ ነገሮቻችን ራሳችን ስንመለከት እንደሆነ ችግሮች እንደሚፈቱ ብዙ ጊዜ ወደ አይደለም መንግስት፣ ህዝብ ወይ የሆነ ተቋም ላይ ጥቆማ እናደርጋለን።
ወደ ውጪ።
ግን ራሳችን ላይ ጥቆማ ካደረግን፣ ራሳችን ማየት ከጀመርን እንደ ቤተሰብ፣ እንደ ሀገር፣ እንደ ማህበረሰብ እንዳለንበት የስልጣን ቦታ፣ የስራ ቦታ ላይ ምን ያህል ማበብና ለሀገራችን ፍሬያማ መሆን እንደምንችል ነው የሚያሳየው። ስለዚህ ችግኝ ዘርፈ ብዙ የሆነ ጥቅምና አስተማሪ የሆነ ነገር ነው። ስለዚህ በዚሁ አጋጣሚ ይህን ማስተላለፍ እፈልጋለሁ።
በጣም ጥሩ። እንግዲህ ጽዳት፣ አረንጓዴ ልማት፣ አረንጓዴ አሻራ የፋና ዘጠናችን ዋና አጀንዳ ነበረ። ለዚህ ደግሞ የስነ ልቦና ገጹን ምን ሊመስል ይችላል የሚለውን የስነ ልቦና ባለሙያና የህይወት ክህሎት አሰልጣኝ የሆኑት ፍረወይኒ ረታ በዚህ በስቱዲዮአችን ተገኝተው ማብራሪያ ሰጥተውናል። በጣም እናመሰግናለን።
እኔም አመሰግናለሁ በጣም።
እግዚአብሔር ይስጥልን። እሺ።